ህይወት ትልቅ ቦታ የምትሰጣቸው ሶስት ሰዎችን ጥቀስ ብልህ ማን ማን ትጠቅሳለህ?
First of all እናቴ። ብዙ ብዙ ነገር የእኛን በቃ እኛ የቆምነው በሷ ነው፣ በእናታችን ነው። መጀመሪያ እናቴ፣ እናቴ ኑሪልኝ፣ በጣም ወድሻለሁ። ለእናቴ ነገር አድርጌላት ነበር እና በጣም የምፈራው በቃ እናቴ ማለት ነው። ብዙ ነገር አግኝቼ ቢሆን ቅድሚያ የማደርገው ለእናቴ እና ለእናቴ ብቻ ነው እና
እናትን በጣም ነው የምትወዳት።
አዎ።
አብሽር ብሩኬ፣ ለእናትህ ረዥም እድሜና ከጤና ጋር ጎበዝ ነክ። ብሩክ በጣም ብርቱ ነው፣ really ውን ነው። ሁላችንም እናታችንን እንወዳለን፣ ግን በሚዲያ ላይ ደግሞ እንደዚህ ሲያንጸባርቅ አንዳንዴ ስደት ላይ ሆነው የረሱትን አንዳንድ ነገሮችን remember ያደርጋል። መልካም ነገር ማስተላለፍ በጣም ይጠቅማል። እንግዲህ ብሩኬ ስለ እናቱ በተጠየቀው መሰረት ይኸው መግቢያ ላይ አስገብቼላችኋለሁ። በኢንስትግራም ገጽ ላይ ነው እሱ mention አድርጎ ሀኒ ናት ታውቋታላችሁ። I think እኔ እንኳን ብዙ አላውቃትም። ዛሬ ነው follow ያረኳት ማለት ነው። እና ለቃለች። እንደዚሁም ደግሞ አብርሽ ወንድማችን ዛሬ ተቀይሮ ልቤ ልብ ገዝቷል፣ የሚወደውን ወዶ የጠላውን ጠልቷል በሚል አብርሽ only 26 minutes ላይ በዛ ሰዓት ነው ያየሁት፣ 26 ነው በዛ ደቂቃ ማለት በኢንስታግራም ገጽ ላይ አብርሽም እንደዚሁም ደግሞ አንዳንድ ነገር ሚዲያ ላይ ካያችሁት more than እህቶቼ ማለት ነው፣ ያላገባችሁ፣ እጮኛ የሌላችሁ ሚዲያ ላይ ከምታዩት ነገሮች ስለነዛ ድራማዎች ከመጨነቃችሁ ይልቅ ስለ ራሳችሁ ህይወት መጨነቅ እንዳለባችሁ ነው። አሁን ሚዲያ ላይ እንደምናየው ብዙዎቹ በጣም ይገርማል። Really ውን ነው አብሶ ጥንድ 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 የሆኑት በጣም ይገርማል። ህይወት የጀመሩ ማለት ነው ፍቅረኛሞች እና ለአንዳንድ ወንድሞች ደግሞ ብሩኬ አስተማሪ ነው። Really ውን ነው እና ብሩኬ አቋም ያለው ሰው ነው። ብሩኬ የተግባር ሰው ነው። ብሩኬ በራሱ የሚመራ ነው። በ audience በ family በራሱ የሚመራ ነው እና ሁላችሁም በተቻላችሁ መጠን ወንዶች ከብሩኬ ተማሩ። በሴት ልጅ ላይ like ያኔ ያለ ፕሮግራም ህይወት ውስጥ መግባት እንዳይለ፣ ፕሮግራም dream ን ማስከተል ማስቀደም እንዳለ ማለት ነው። ከዚህ በፊትም ተናግሯል ብሩኬ dream ን ማስቀደም እንዳለበት ነው። የሀይሚዬ ንጉስ ማለት ነው እና ሀይሚዬ በዚህ አጋጣሚ ምርጥ ባል ነው ለወደፊት ማለት ነው። ብሩኬ really ለምን አስተዋይ ነው፣ ከእድሜው በላይ የሚያስብ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ ማሮቼ ፍቅሮቼ እንግዲህ ከች ብዬላችኋለሁ። አብርሽ ያው እንደምታዩት ወዲያውኑ ድራማውን የጀመሩት መብታቸው ነው። እዚህ ጋር በቃ ያኔ እዚህ ጋር ምን አለ መሰላችሁ ውዶቼ፣ እኔ በበኩል ያው እንደነገርኳችሁ እና አብርሽን ሳቃቸው ያኔ ማለት ነው ከፍቅር መጨረሻ አካባቢ ጀምሮ ነው በሆነ ሰዓት ላይ ማለት እንትን አሁንም ሁለቱ ብቻ ቢሆኑ ብዬ ነበር። እነሱ ግን ወዲያውኑ ድራማውን ከሩታ ጋር ተስማምተው ጀምረውታል። ስለዚህ አንዳንዴ እንደዚህ አይነት ነገር ስታዩ ስለ ራሳችሁ ህይወት ማሰብ አብሶ ሴቶች really እኔ አሁን ትላንት yesterday night በጣም ያዘንኩበት ለምን ሚዲያ ላይ ያለው ህይወት ውዶቼ ሚዲያ ላይ ብቻ ነው happy። እኔ በቃ ምንጊዜም surprise የምሆነው በጣም በቃ ያኔ በጂጂ ልጅ በሳምሪ ምሳሌ ነው ሁሌ ማነሳት። ሳምሪ የቲክቶክ ገንዘቤን እንኳን እሱ ነው የሚያውቀው ነው ያለችው። ህይወቴን እስከ ማጥፋት አስቤ ነበር። ልጆችሽስ ነው የሚለኝ። ከሚዲያ ጀርባ ያለው ነገር በቃ ያረቢ የሚዲያ ትዳር እንደዚህ ነው። ስለዚህ ስለነ ሳምሪ፣ ስለነ ሩታ፣ ስለነ አብርሽ እንደ ምሳሌ እየወሰዳችሁ የራሳችሁን ህይወት አሳምሩ። አንዳንድ ወንዶች ደግሞ የእህቶቻችን ህይወት አታበላሹ። በቃ የፈለገ ነገር ቢሆን ውዶቼ የፈለገ ተስማምተውም ያው ግድ ስለሆነ ነው። እኛ ጋር ምንድን ነው ኢትዮጵያዊ ስንባል አንደኛ አገባችን ነው። ይሄ አገባች ነው ግራ የሚያጋባው ሰው እንድታውቁ አገባች ወለደችን መባል ስለሚፈልጉ ነው ከካሜራ ጀርባ እየታሹ እየታሹ ነው። አሁን የሳምሪ ነገር account የቲክቶክ account ገንዘቧ በሱ ስም ነው። እንግዲህ ሚዲያ ላይ እንግዲህ ይህን ያክል ሲወራ እንደዚህ አይነት ህይወት ከእንደዚህ አይነት ነገሮችን እየተማራችሁ እህቶቼ more than እንዳትጎዱ። አንድ ወንድ ደግሞ ያለ ፕሮግራም ማለት ነው። አሁን for example ምሳሌ አብርሽ ፕሮግራም የለውም ሲጀመር። አብርሽ ገና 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 ሲያወራ እኔ ሰማው ነበር። አንድ ልጅ ማሳደግ እኔ አልችልም እንዴ ቤተሰቦቼ መቀየር ፈልጋለሁ። ከአንዴም ሁለት ሶስት ሚዲያ ላይ ወጥቷል። እናንተ ደግሞ እህቶቼ መሰረት፣ ትዕግስት፣ አባይነሽ ካላገባሽ ፍቅረኛሽ ፍላጎት ከሌለው ማስጨነቅ የለም። ይሄ ያኔ በፕሮግራም for example ብሩክ ነው እዩት፣ አንበሳ ነው፣ really ነው። ለምን አቋም ያለው ሰው ነው። ሀይሚቲም ደግሞ smart ናት፣ smart ናት። እሷ ራሱ የሚዲያ teacher ናት። Gentle እዚህ ጋር አፈቅርሻለሁ የለም፣ እዚህ ጋር audience ስላለኝ ሰርግ ላርግ፣ audience ስላለኝ አፈቅርሻለሁ ልበል no። ለምን ህይወት ድራማ እንዳይሆን። ስለዚህ ይሄ ያለፈ ነገር ነው። ላለፈ ክረምት ቤት አይሰራም። ሩታም አላህ በሰላም ይገላግልሽ። እዚህ ጋር ከሌ ከሌ ጥፋተኛ ማለት አይቻልም። ለምን እንደነገርኳችሁ እህቶቼ ፍቅረኛ ይዟችሁ for example ወንድማችሁ ከተቆጣችሁ፣ ቤተሰብ ካባረራችሁ ፍቅረኛችሁ ጋር ሳይሆን የምትሮጡት የት ነው? አጎታችሁ ጋር፣ አክስቶቻችሁ ጋር። ፍቅረኛችሁ ፕሮግራሙ የትዳር ፕሮግራሙ ገና ነው። ቤተሰብ መቀየር ይፈልጋል። Dream ኡን ማሳካት ይፈልጋል። ገባችሁ? ስለዚህ መጨረሻ ላይ ህይወታችሁ እኔ ሩታን ሳይ ራሱ በጣም አንጀቴ ነው ስፍስፍ የሚለው፣ ግን አላያትም። አልሐምዱሊላህ። ለምን በቃ በጣም የምረብሸው ለምን ሴት ልጅ እርጉዝ ሆና ስደት ላይ እንኳን እንደዚህ አንሆንም። ግን ለምንድን ነው ይሄ? የራሳቸው የሆነ ችግር ይኖራል አለም እና ካሜራ ላይ ሆነው እኛ ካሜራ ላይ እኔ ስስቅ ሁሌ ደልቶኝ አይደለም። አልሐምዱሊላህ ሰራለሁ፣ በቂ ነገር በቃ ሰራለሁ። ግን ከዛን ወዲያ ደግሞ ብዙ የሚያስጨንቀኝ ነገር ሊኖር ይችላል። ስለዚህ ሚዲያ ላይ ያስካካ ሁሉ ሚዲያ ላይ የዘነጠ ሁሉ ደስተኛ ነው ማለት አይቻልም። እና ምሳሌ መውሰድ ለነገ እንዳትጎዱ ነው እንጂ የአብርሽ ድራማ መጀመር፣ አብርሽን መሳደብ፣ ሩታ no። እናንተ ሴቶች ራሳችሁን አስከብሩ። ያላገባችሁ ጓደኛ የላችሁ በግድ የለም። ባሌ ፕሮግራም ዛሬ እኔና አንቺም የመጋቢያ ፕሮግራም አይደለም። እድሜ 27 ዓመት ሲሆነኝ ነው። በ21 ዓመት በ22 ዓመት እናቴን መቀየር ፈልጋለሁ ካለ ላዚም አግባኝ ሰው ምን ይለኛል? Never። የኔን ህይወት ጎረቤት አይኖርም፣ የኔን ህይወት እናቴ አትኖርም፣ የኔን ህይወት አባት አይኖርም ብላችሁ ለህይወታችሁ ትምህርት ውሰዱበት ባይ ነኝ። ይሄን ካልኳችሁ ይበቃል። ብሩክ ደግሞ ስለ እናቱ እንግዲህ አንደኛ ደረጃ ሁላችንም ከልጃችን ከባላችን ከሁሉ ነገር ማንን ማስቀደም ያለብን እናት። Okay፣ እኔ ይሄ ነገሩ በጣም ነው የምወድለት ማለት ነው። እንደዚሁም ደግሞ dream ኡን ነው መጀመሪያ ማሳካት ያለበት ህልም እና ይሄን ይመስላል ውዶቼ። ሀይሚትዬ my sweet ን እንግዲህ እንጠብቃለን ይሄን ቪዲዮ እያየን ማለት ነው። እና በአብርሽ መጥቻለሁ እንደምታዩት እና ሚዲያ ላይ ያላችሁ እህቶቼ ከእንደዚህ አይነት ነገር ተማሩ። ሚዲያ ላይ መተውኝ ሲሉ ከካሜራ ጀርባ ችግር እንዳለ ወቁ። እኔ ሳምሪናውን yesterday አይቼው የተቆረጠ ቪዲዮ ከአይምሮ ነው ያልወጣው። እንዳለ ሂሳቡ በእኔ በሱ ነው ስትል ለወንድሙ የሰጠሁትን ብር ለከሌ ሰጥ አውዝ ቢላ እና እንደዚህ አይነት ትዳር ድራማ እንዳይሆንባችሁ ራሳችሁን ጠብቁ። አትጨቃጨቁ። በሰው ህይወት ውስጥ ስለ ራሳችሁ ህይወት አመቻቹ ማለት ነው። ያለ ፕሮግራም የፈለገ ፍቅረኛችሁ ጋር ዘላችሁ አትግቡ። እንዴ እዚህ ጋር አሁን ሁሉ ነገር ያለ ፕሮግራም ስለሆነ ነው። ስለዚህ እከሌ ጥፋተኛ ብላችሁ አብርሽንም ሩታንም እንደዚህ ሚዲያ ላይ ያለውን ነገር ከመሳደብ ለራሳችሁ ትምህርት ውሰዱ ባይ ነኝ። ያላገባችሁ ፍቅር ምናምን ማለት ነው ውዶቼ። ይሄን ይመስላል እንግዲህ ለምክር ነው የመጣሁት። Okay ፍርሱ የኔ ሳኩት እንደው ዶሮ ሳያልቅ ድራማቸውን ይጀምሩ እንዴ እነዚህ ወሽከረ ወሽከረ እኮ ቀላል አያውቅም እናንተ። እኔም ወሽከረ ሚስት ነኝ፣ እናንተ ደግሞ ሌላ ውስጥ እንዳትገቡም። ወሽከረ ገረ በምኑ ፈያ በምኑ ቤተሰብ በምኑ እኛ ቀላል አናውቅም። እኛ ስራ ነው እንዴ። እና ውዶቼ ለማንኛውም ይሄን ይመስላል። ሁላችሁንም ወዳችኋለሁ። ካስቀየምኳችሁ አፉ በሉኝ። እኔ ሚዲያ ላይ ባለው ድራማ አታልቅሱ ባይ ነኝ፣ አትጨቃጨቁ ባይ ነኝ። ተመካክሮ የሚሰራ ነው፣ ወዶ የተገባበት ነው። ሰው ያለ ፕሮግራም ነው በቃ ያለ ፕሮግራም ትዳር እንዳትይዙ።